በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። እንደተለመደው ሁሉንም ነገር ስንጀምር በጸሎት መጀመር መልካም ነውና በጸሎት እንጀምር። አቤቱ ሀገራችን ሰላም እንዲያደርግልን፣ የታመሙት እንዲፈውስ፣ የሞት ነፍስ እንዲማርልን፣ እንደኛ ኃጢአትና በደል ሳይሆን እንደሱ ምሕረትና ቸርነት ሀገራችን ሰላም እንዲያደርግልን፣ ፍጻሜያችን እንዲያሳምርልን፣ በያለንበት እንዲጠብቀን፣ ቤተሰቦቻችን ሰላም እንዲያደርግ ኃያልና ገናና ስሙን አባታችን ብለን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። መዝሙረ ዳዊት ከመዝሙር 16 እስከ 30። መዝሙር 16 የዳዊት ጸሎት። አቤቱ ጽድቄን ስማኝ፣ ልመናዬንም አድምጥ። በተንኮለኛም ከንፈር ያልሆነውን ጸሎቴን አድምጠኝ። ፍርዴ ከፊትህ ይወጣል፣ ዓይኖቼም ጽድቅህን አዩ። በሌሊትም ጎበኘኸኝ፣ ልቤንም ፈተንኸው። ፈተንኸኝ፣ ዓመፅም አልተገኘብኝም። የሰውን ሥራም አፌ እንዳይናገር ስለ ከንፈሮችህ ቃል ጭንቅ የሆነ መንገዶችን ጠበቅሁ። ሰኮናዬም እንዳይናወጥ አረማመዴን በመንገድህ አጸናሁ። እግዚአብሔር ሰምቶኛልና እኔም ጮኽሁኝ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝህን ከሚቃወማት የሚያምኑብህንም የሚያድናቸውን ቸርነትህን ግለጠው። እንደ ዓይን ብሌን ጠብቀኝ፣ በከንፈሮችህ ጥላ ሰውረኝ። ከሚያጎሳቁሉኝ ኃጥአን ፊት ጠላቶቼ ግን ነፍሴን ተመለከቷት። አንጀታቸውን ቋጠሩ፣ አፋቸውም ትዕቢትን ተናገረ። አሁንም አባረሩኝ፣ ከበቡኝ፣ ዓይኖቻቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለጥቂያም እንደሚሸመቅ አንበሳም ተሰውረው እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሰህ አሰናክላቸው፣ ነፍሴንም ከጦር አድናት። ሰይፍህ በእጅህ ጠላቶቼ ላይ ናት። አቤቱ በምድር ካልነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርኸው ሆዳቸው ጠገበች፣ ልጆቻቸውም ጠገቡ፣ የተረፋቸውንም ለሕፃናቶቻቸው ተዉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን በማየትም እጠግባለሁ። መዝሙር 17 ለመዘምራን አለቃ። ከሳኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔር ባዳነው ጊዜም በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህም አለ። አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬም፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼም እድናለሁ። የሞት ጥላ ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜም እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም፣ ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፉ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ። ውሃዎች በደመናዎች ውስጥ ጠቆሩ። በፊቱ ካለው ብርሃን የተነሳም ደመናትና በረዶ የእሳት ፍም በፊቱ አለፉ። እግዚአብሔርም በሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸውም፣ መብረቆችን አበዛ፣ አወካቸውም። አቤቱ ከተግሳጽህ ከመዓትህም መንፈስ እስትንፋስ የተነሳም የውኆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከአርያም ላክህ፣ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶችም ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ሥራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደልሁም። ፍርዱ ሁሉ ሁልጊዜ በፊቴ ነበርና ጽድቁም ከኔ አልራቀም። ከእርሱ ጋር ንጹሕ እሆናለሁ፣ ከኃጢአትም እጠበቃለሁ። እግዚአብሔርም እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕም ሰው ጋር ንጹሕ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። አንተም የተዋረደውን ሕዝብ ታድናለህ፣ የትዕቢተኞችን ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህ፣ አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን አዘላለሁ። የአምላኬ መንገድ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ የሚታመኑ ሁሉ መታመኛቸው ነው። እግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴም ንጹሕ የሚያደርጋት። እግሮቼን እንደ ዋልያም እግሮች የሚያበረታም፣ በከፍታም ቦታም የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነቴም መታመኛን ሰጠኝ። ቀኝህም ተቀበለኝ፣ ትምህርትህም ለዘላለም ያጠናኛል። የሚያስተምረኝም ተግሣጽ ነው። አረማመዴን በበታቼ አሰፋህ፣ ሰኮናዬም አልደከመም። ጠላቶቼን አሳደድካቸው፣ አይዛቸዋለሁም፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸውም አለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። በሰልፉም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አጡ። ወደ እግዚአብሔር ጮኹ፣ አልሰማቸውም። በነፋስ ፊት እንዳለ ትቢያም አፈጫቸዋለሁ፣ እንደ አደባባይም ጭቃም ረግጣቸዋለሁ። ከሕዝብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታችም ያስገዛልኛል። ክፉዎች ጠላቶችም የሚታደገኝ እርሱ ነው። በእኔ ላይ ከቆሙት ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም ዘምራለሁ። የንጉሡን መድኃኒት ታላቅ ታደርጋለህ፣ ቸርነቱን ለቀባው ለዳዊት ለዘሩም እስከ ዘላለሙ ድረስ አሜን። መዝሙር 18 ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለህ፣ ሌሊትም ለሌሊት ጥበብን ትናገራለህ። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትም ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከብር ዕንቁም ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላታል? ከተሰወረም ኃጢአት አንጻኝ። ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአቴ እነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቱ መድኃኒቴም፣ አቤቱ ረድኤቴ መድኃኒቴም። መዝሙር 19 ለመዘምራን አለቃ የዳዊት መዝሙር። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስምም ይቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ። መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልን። እግዚአብሔር የቀባውን እንዳዳነም ዛሬ አወቅሁ።
ከሰማይ መቅደሱ ይመልስለታል። በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራውም ቀን ስማን። መዝሙር 20 ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሮችንም ልመና አልከለከልከኝም። በበጎ በረከት ደርሰህበታልና ከክቡር ዕንቁ የሆነ ዘውድንም በራሱ ላይ አኖርክ። ሕይወትን ለመን ሰጠኸው፣ ለረዥም ዘመን ለዘላለም። በማዳንህ ክብሩ ታላቅ ነው። ክብርና ምስጋናን ጨመርህለት፣ የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችን ሁሉ ታገኛቸው፣ ቀኝህም የሚጠሉን ሁሉ ታገኛቸው። ፊትህ በተቆጣ ጊዜም እንደ እሳት እቶን አድርጋቸው። አቤቱ በቁጣህ አውካቸው፣ እሳትም ትብላቸው። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች አጥፋ። ክፋትን ባንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላም ትመልሳቸዋለህ፣ ፊታቸውን ለመዓት ጊዜ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ አልህ፣ ጽናትህንም እናመሰግናለን እንዘምርልሃለን። መዝሙር 21 ለመዘምራን አለቃም ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ተሆይ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬም በቀን ወደ አንተ ጮኻለሁ፣ አልሰማኸኝምም። በሌሊትም በፊትህ አሳሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳንካቸው። ወደ አንተ ጮኹ ዳኑ፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩን ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮም በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ እንደሚሻማም አንበሳም በላዬ አፋቸውን ከፈቱ፣ እንደ ውኃ ፈሰሱ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌም እንደ ገል ደረቀ። ምላሴም በጉሮሮዬ ተጠጋ፣ ወደ ሞትም አፋፍ አደረክኝ። ብዙ ውሾችም ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰማይ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳም አፍ አድነኝ። ብቸኝነቴንም ከቀንዶች ቀንድ ካለው ስምህን ለወንድሞችም ንገራቸው። በጉባኤም መካከል አመሰገንኩ። እግዚአብሔርን የምትፈሩ አመስግኑት። የያዕቆብ ዘር ሁላችሁ አክብሩት። የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመናም አልናቀምና ቸልም አላለምና ፊቱን ከኔ አልመለሰምና። ነገር ግን ወደ እርሱ በጮህ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ካንተ ዘንድ ነው። እርሱን የሚፈሩት ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉ። እግዚአብሔርን የሚሹ ሁሉ ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር የሚመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዛሬም ይገዛላታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ድንቁን ይናገራሉ። ዳዊት መዝሙር መዝሙር 22 የዳዊት መዝሙር። እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክም ያሳድረኛል። በዕረፍት ውኃ ዘንድ አሳደገኝ፣ ነፍሴን መለሳት። ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው።
ያረካልም። ምሕረትህም በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔር ፊት ለረጅም ዘመን እኖር ዘንድ። መዝሙር 23። በመጀመሪያ ሰንበት የዳዊት መዝሙር። ምድር በመላዋም የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱ በባሕሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ በነፍሱ ላይ ከንቱን ያልወሰደ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብ አምላክ ፊት ትፈለጋለች። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔርም በጦርነት ኃያል ነው። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያል አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙር 24 የዳዊት መዝሙር። አቤቱ አምላኬ ወደ አንተ ነፍሴን አነሳሁ። አቤቱ አንተን ታመንኩ፣ ለዘላለምም አልፈር። ጠላቶችም በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም። በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ አቤቱ ፍለጋህንም አስተምረኝ። በእውነትም ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትርም አንተን ተስፋ አደርጋለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው። ስለዚህ የሚሳሳቱትን በመንገድ ይመራቸዋል፣ ለየዋሃንም ፍርድን ያስተምራቸዋል። ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው። ቃል ኪዳኑና ምስክሩን ለሚፈልጉ አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ። ብዙ ነውና እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔር ስም ለሚጠሩት ነው፣ ሕጉንም ያስተምራቸዋል። ዓይኖቹ ሁልጊዜ ወደ እግዚአብሔር ናቸው፣ እሱ እግሮችን ከወጥመድ ያወጣቸዋል። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝ። የልቤ ሐዘን ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ በግፍ ጥልን ጠልተውኛል። ነፍሴን ጠብቃት አድናትም፣ አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃን ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራ ሁሉ ያድነው። መዝሙር 25 የዳዊት መዝሙር። አቤቱ እኔ በየዋህነት እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞችም ጋር አልገባሁም። የክፉን ማኅበር ጠላሁ፣ ከከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ። አቤቱ መሠዊያህን አዞራለሁ፣ የምስጋናህን ቃል ሰማ ዘንድ ታምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ጌጥ የክብርህንም ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አትጣላት። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ ይቅር በለኝም፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። መዝሙር 26 ሳይቀባም የዳዊት መዝሙር። እግዚአብሔር ያበራልኛል ያድነኝማል፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈራብኝም። ሰራዊትም ቢከቡኝ በእነርሱ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉም በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ በቤተ መቅደሱም አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና በድንኳኑም መሸሸጊያ ሰውሮኛልና በዓለትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርኩ፣ በድንኳኑም መሥዋዕትን ሰዋሁ፣ እልልም አልሁኝ። እግዚአብሔርን አመሰገንኩ፣ ዘምርለትም አለሁ። አቤቱ ወደ አንተ የጮኽሁት ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለገ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባትና እናቴ ጥለውኛል፣ እግዚአብሔር ግን ተቀበለኝ።
አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጣቸው፣ የዓመፅ ምስክሮች ተነስተውብኛልና። ሐሰትም የዓመፅ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና፣ እግዚአብሔርም ተስፋ አድርግ። መዝሙር 27 የዳዊት መዝሙር። አቤቱ አምላኬ ሆይ ወደ አንተ ጮኽሁ አልሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚያወርዱ እሆናለሁ። በቤተ መቅደስህ እጆችን ባነሳሁ ጊዜ ወደ አንተ ጮኻለሁ። የልመናዬን ቃልም ስማ። ከኃጢአት ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊዎች ጋርም አትጣለኝ። እንደ ስራቸውና እንደ ሐሳባቸው ክፋትን ስጣቸው፣ እንደ እጃቸውም ስራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ስራም ወደ እጆቹም ተግባር አሳስቡምና አፍርሳቸው፣ አትስራቸውም። የልመናዬን ቃል ሰምቷልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እሱም ይረዳኛል። ስጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝብ ኃይላቸው ነው፣ ለመሲሁ የመድኃኒቱ መታመኛ ነው። ሕዝብን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 28 ከድንኳን በወጣበት ጊዜ የዳዊት መዝሙር። የአማልክት ልጆች ሁሉ ለእግዚአብሔር አምጡ፣ የጊደሮችን ጥጃም ለእግዚአብሔር አምጡ። ክብርና ሞገስን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራም ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኆች ላይ የክብር አምላክ አንጎደጎደም። እግዚአብሔር በብዙ ውኆች ላይ ነው። የእግዚአብሔር ቃል በኃይል ላይ ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። የእግዚአብሔር ቃል የሊባኖስን ዝግባም ይቀጠቅጣል። እንደ ሊባኖስ ላም ያከሳዋል። ተወዳጅ ግን አንድ ቀንድ እንዳለው ሬኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳም ያናውጣል። የእግዚአብሔር ቃል ዋሊያዎቹን ያጠነክራቸዋል፣ ዛፎችም ይገልጣል። ሁሉም በመቅደሱ ምስጋና ይላሉ። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙር 29 ለቤቱ መመረቅ የዳዊት ምስጋና። አቤቱ ተቀብለኸኛልና የጠላቶቼ መዘበቻ አላደረከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ይቅርም አልኸኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፈቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬም ለዘላለም አልታወክም አልሁኝ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት፣ ፊትህን መልስ፣ እኔም ደነገጥኩ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለው? አፈር ያመሰግንሃልን? ጽድቅንም ይናገራል። እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደህ ደስታን አስታጠቅኸኝ። ክብሬም እንዲዘምርልኝ እንዳልደነግጥም አቤቱ አምላኬም ለዘላለም አመሰግንሃለሁ። መዝሙር 30 ለመዘምራን አለቃ በማድነቅ ጊዜም የዳዊት መዝሙር። አቤቱ አንተን ታመንኩ፣ ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤቱ ነኝ። ኃይሌና መጠጊያ አንተ ነህና ስለ ስምህ ምራኝ መግበኝ። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጽድቅ አምላክ እግዚአብሔር ተበዠኝ። ከንቱን ነገር የሚጠብቀውን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመንኩ። በትድግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምሁ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም ከቁጣም የተነሳ ታወከች። ነፍሴም ሆዴም ሕይወቴ በመከራ አልቋልና፣ ዘመኔም በጩኸት ኃይሌ በችግር ደከመ። አጥንቶቼም ሁሉ ተነዋወጡ። በጠላቶቼ ሁሉ ዘንድ ተሰደብሁ፣ ይልቁንም በጎረቤቶቼ ዘንድ። ለዘመዶቼም አስፈሪ ሆንኩ። በሜዳ ያዩኝም ከኔ ሸሹ። እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንኩኝ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንኩ፣ አንተ አምላኬ ነህ አልሁኝ። ርስቴ በእጅህ ነው፣ ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያዬ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጻድቅ ላይም ዓመፃን የሚናገሩ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰውራቸው፣ በሰው ልጆች ፊት የሚታመኑብህን አድናቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረትን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖች ፊት ተጣልሁ ብዬ ነበር። ስለዚህ ወደ እርሱ የጮኹትን የልመናዬን ቃል ሰማኝ። ጻድቁን ሁላችሁ እግዚአብሔር ውደዱት፣ እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱም፣ ልባችሁንም አጽኑ። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እንግዲህ እዚህ ላይ ይቆየን። ለዛሬ ያደረግነው መዝሙር 16 ከ30 ነው። ይህን ይመስል ነበረ። ያስተማረን የመከረን የገሰጸን አምላከ ዳዊት የተመሰገነ ይሁን። ሀገራችን ሰላም ያድርግልን፣ የታመሙትን ይፈውስ፣ የሞትን ነፍስ ይማርልን። አቤቱ የአባቶቻችን አምላክ በያለንበት ሁላችንን ይጠብቅልን። አቤቱ ዓመቱን የፍስሐ የደስታ ያደርግልን፣ ቸር ወሬውን ያሰማን፣ ቤተሰቦቻችን ይጠብቅልን፣ ለንስሐ ሞት እንዲያበቃን እሱ መልካም ፈቃዱ ይሁን። እመቤታችን ቅድስት ድንግል ማርያም ረድኤት በረከቱን ይክፈለን። ቀሪውን ጊዜ ባርኮ ቀድሶ እንዲሰጠን አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ አቤቱ እንዲህ እያልን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እዚህ ላይ ይቆየን። ሰላም ሁኑ። በያላችሁበት ሰላም ይቆያችሁ። ሰላም ሁኑልን። እንወዳችኋለን።